ለምን ይመስልሃል አሁን የምትመለከተው እዚህ ሀገር ላይ ጭቅጭቅ brother እንዳስቀመጠው ላስቀምጠው።
በደምብ ስማኝ። ፍቅር ውስጥ ፍርሃት አለ።
እዚህ ጋር church አለ፣ እዛ ጋር church አለ።
ፍቅር ውስጥ ፍርሃት ስላለ እግዚአብሔርም ደግሞ የፈለገው በፍቅር የሚነሳ ፍርሃት ከሱ ጋር እንድታደርግ ነው።
ለእግዚአብሔር መንግስት የሚያስብ ሰው ምንድን ነው የሚለው? ሌላ አንድ እዚህ ጋር ቢከፍቱም ጥሩ ነው ነው ሰው ተጠቃሚ ይሆናል፣ ወደ ወደደበት ሄዶ ተጠቃሚ ይሆናል።
በፍቅር ውስጥ ፍርሃት ሲኖር ደግሞ ምን ይኖራል?
ነገር ግን እንደ ሱቅ ካሰብከው ተቀናቃኝ መጣብኝ።
ቅናት ይጀምራል። አንተ የምትወደውን ሰው ሁሉ እንዲወድልህ ትፈልጋለህ።
እየሰማችሁ ነው? ምን መጣብኝ? ተቀናቃኝ። ህዝቡ ተጠቃሚ ነው ሊል አስብም።
አንተ የምትፈቅደውን ሰው ሁሉ እንዲፈቅድልህ ትፈልጋለህ።
የሚያስበው ተቀናቃኝ መጣብኝ፣ የራሱ ግዛትን ነው የሚያስበው።
አንተ የምትሰጠውን ስፍራ ሰው ሁሉ እንዲሰጥልህ ትፈልጋለህ።
በጣም የሚደንቀኝ የእንግሊዝ አሰራር ያኔ ድሮ የሰሩት ይገርመኛል።
በቃ ሰው ሁሉ ያንን ነገር እንዲያደርግልህ ነው የምትፈልገው።
ከዚህ እስከዚህ ብሎኳ መንገዷ አለች አለ። ከዛ ከአስፋልቷ መንገዷ እንደዚህ ይሄ ነው የሚሆነው።
ሰው ሁሉ በቃ ሆ ሆ ብሎ እንዲያጅብህ፣ ምክንያቱም አንተ ሰው ምክንያት ቅናት አለህ ለዛ ሰው።
አንድ church ይኖራል። ከዛኛው እዛኛው አንድ block ምን ይሆናል? አንድ church ይሆናል። ሁሌ የሚያስቡት ምንድን ነው?
ፍቅርህ ነው ያንን ያመጣው።
እዚህ ያሉት እዚህ block ላይ ያሉት ሰዎች ወዴት ይመጣሉ ነው? ወደዚህ ይመጣሉ። እንደ fellowship ነው የሚያስቡት።
እግዚአብሔርም የሚፈልገው ነገር ቢኖር በፍቅር ውስጥ ምን አለ?
እንዳሁኗ church ምናምን
ቅናት አለ። ቅናቱ እንዴት ነው?
አያስቡም። የሚያስቡት ነገር ህብረትን። ስለዚህ በጣም ብዙ ሺህ ቸርቾች ነው ያሉት።
ላንተ የምትወደው ከሆነ ይህን ነገር አደርጋለሁ ብለህ ትጀምራለህ።
እየሰማችሁ በጣም ብዙ ሺህ። ምክንያቱም ሰው በቀረበው ቁጥር ለመምጣት አይቸግረውም።
ይህን ነገር አደርጋለሁ። ስለዚህ ይህን ነገር ለማድረግ ግን መጽሐፍ ቅዱስ ያለው ምንም አድርግልኝ አላለህም።
እውነት ውሸት፣ ያስተሳሰባችን ልዩነቱ ነው። አገልጋዩም የሚያስበው የእግዚአብሔር ፍርሃትን አይደለም የሚያስበው።
By the way
ምን ያህል ምእመን አለኝ፣ ምን ያህል ቢኖር ያንተ አይደሉም።
ያለህ ነገር ምንድነው? ፍራኝ ነው።
መጀመሪያ አንድም የለህም እኮ አልገባም።
ይህ ደግሞ አፈቅረዋለሁ ካልክ ምን ትለዋለህ?
ፈረንሳይ ዳኒ፣ አሁን የአንተ church በጣም ብዙ ሺህ ህዝብ ነው ያለው ምናምን።
ትፈራዋለህ። በጥቅም ከሆነ የተገናኘኸው ግን ልትፈራው ምን አትልም፣ አትችልም።
መጀመሪያም የኔ አይደሉም ነህ እንዴ?
By the way ጥቅም ያገናኛቸው ሰዎች በአፋቸው ነው የሚሸነጋገሉት።
አይደለም የኔ አይደለም። እኔ እኮ ንገራቸው ተብዬ ተላኩ ነኝ። Even ለውጣችሁ አልተባልኩ።
ውይ ሀንዬ፣ ሀኑካ፣ ሀናለም፣ ሀንነት ምናምን እሺ፣ የት ነው የምትሄጂው?
አልገባም። ፈረንሳይ ንገራቸው እንዴ። ጥሩምባ ስለ ጮኸ የጥሩምባው ነህ እንዴ?
በጌት ነው ልክ ስትሄድ ሰላም ሁኚ።
እድር ለፍላፊ ያንተ ነው እንዴ? እውነተኛውን ነገር እናውራ።
ያገናኛቸው ምንድን ነው?
መንፈሳዊ ዓለም ልክ እንደዚህ ነው።
ጥቅም ነው።
በ life አንድ ውሳኔ ወስኛለሁ።
Or አንድ የሚፈልጉት የሚያስደስታቸው በሁለቱ መካከል ላይ ያለ ነገር አለ።
የነገር ቁልፍ ሁሉ እግዚአብሔርን መፍራት ከሆነ፣ ነገሩ ደግሞ የተያዘው ከወንድሞችና ከእህቶች ጋር ከሆነ ለምን በእነሱ ህይወት ውስጥ ጣልቃ ትገባለህ?
ያችን ነገር ለመፈጸም ነው እንጂ ከዛ ውጪ እነሱ የሉም
Period. መቼም ሰውን ካላማ ትሞታለህ አልተባልክ።
የሉም። ለምን የሉም? ምክንያቱም በውስጣቸው ፍቅር የለም።
መስማት ያለብህን መስማት ትችላለህ። ሰው መጥቶ ሊያወራክ ይችላል። እንደዚህ እንደዚህ ብሎ ሲያወራ ዝም ብለህ ስማ።
ከፍቅር የሚነሳ አይደለም።
ያንተን መዋጮ ሲጠብቅ ግን ይገባል።
ለእግዚአብሔር የምትቀና ከሆነ ከፍቅር የሚነሳ ህይወት ነው የሚገጥመው።
ያንተን መዋጮ አትስጥ። By the way ጩኸት እግዚአብሔርን አያስደነግጠው። እሱ ከአንተ በላይ መጮህ ይችላል።
እዚህ አንደኛ ሳሙኤል ምዕራፍ 12 ቁጥር 24፣
አልገባም። Volume ኡን ተቀንሶ minimize ሆኖ ነው የተሰጠ። እግዚአብሔር ከአንተ በላይ መጮህ ምን ይላል ይችላል። ስለዚህ አያደናብረውም።
አንደኛ ሳሙኤል ምዕራፍ 12 ቁጥር 24
ሰውን በስራ ልታስደምመው ትችል ይሆናል። ከአንተ በላይ መስራት ስለሚችል እሱ ደግሞ ምንም አይሞቀው አይበርደው።
የሚገርም ነገር ነው የሚናገረው።
በተሰጠህ ማሽን ተጠቅመህ የሰራኸውን የማሽኑ ባለቤት ነው እንዴት እንደሆነ ማወቅ ለአንተ ተውልሃለሁ።
ከቁጥር 23 እንመልከተው። ደግሞ መልካሙንና ቀናውን ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከእኔ ምን ይበል ይራቅ።
እንዴት ነው? አንዳንዶቻችሁ ከተለያየ church ነው የመጣችሁ። ከአንድ ፋብሪካ ያመርታል። ለተለያየ ሱቅ ያው ጥጥ ተከፋፍል። አንተ ጋርም ያለው ያው ጥጥ፣ ሌላ ቦታ ያለው ያው ጥጥ ነው። የኔ ጥጥ የዛኛው ጥጥ ብለህ ብታወራ ባለፋብሪካው ምን የሚል ይመስላል?
ቀጥሎ ያለው ብቻ እግዚአብሔርን ምን በሉት ፍሩት።
በ church ጉዳይ ልክ እንደዚህ ነው። ከልቤ ልንገርህ፣ በደንብ አስተውል።
ይህ ነብዩ የነገራቸው ነገር ምንድን ነው?
እዚህ ቤት ውስጥ ውድቀትን ያልቀመሰ ሰው አለ?
እግዚአብሔር ከኛ ጋር እንዲሆን የምትፈልጉ ከሆነ
ማንም የለም። በድፍረት ማውራት ይሄንን ነው። ስለ ውድቀት ቢወራ ደስ ይላል አይደለም?
እግዚአብሔር ታላቅ ነገርን በፊታችሁ አድርጎ እንደሆነ ወይንም መሞቱን መነሳቱን በአንተ ሕይወት ውስጥ ገልጦላችሁ ከሆነ የሚያስፈልገው ነገር እግዚአብሔር ይህንን ነገር ብሰራላችሁ ባደርግላችሁ ወይም ታላላቅ መልካም ነገሮችን ወደ እናንተ ሕይወት ባመጣላችሁ ከእናንተ ግን የሚፈልገው ምንድን ነው?
እስቲ ስለ ራሳችሁም እንደዛ ከሆነ ራስህን እንደምትወድ ወንድምህን ምን በል ውደድ ካለ የእሱ ውድቀትን ማውራት እንደማትችል ያንተም ውድቀት ምን እንዳይወራ that's why እግዚአብሔር በሌላ አማርኛ ወንድምህ ጋር ጉዳይ ካለክ መጀመሪያ ከሱ ጋር ያለህን ታረቅ፣ ከዛ ወደ እኔና እኔም ደግሞ ይቅር እልሃለሁ።
መፈራትን ነው። ስለዚህ ያለውን ተመልከቱ።
Did you see? አብዛኛው ህዝብ ከወንድሙ ጋር እንደዛ የለውም።
እንዲህ ይላል፣ ብቻ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት ምን በሉት አምልኩት።
ጌታ ያሳየኛል የእነሱንማ ነገር አምናለሁ። ቀን ይመጣል፣ ቀን ትመጣለች ሲባል ሃሌሉያ በውስጡ የተቀመጠ ምንድን ለዛ ሰው ላይ የሚደርስበትን ማየት ፈልጋለሁ።
በምን አምልኩት?
ስለዚህ ምንድን እስቲ church ውስጥ እስቲ ደጋሚው የደገመብህን የደጋሚውን ቤት ዛሬ አቃጠል ነው ሲባል እንዴት ህዝብ እንደሚል አሜን።
በእውነት ምን በሉት አምልኩት። ለምንድን ነው እግዚአብሔር ይህን የፈለገው? የፈለገበት ምክንያት አለ።
እግዚአብሔር ግን የደጋሚው ቤት ሄዶ ልጅ ሰውየውን ምን ይላል?
እግዚአብሔር መልካም አባት ነው ካላችሁ ከእናንተ የሚፈልገው number one የህይወታችሁ key የሆነውን
ብትወደኝ እኔ እኮ እወድሃለሁ፣ እኔ እወድሃለሁ፣ ቤትህን ላቃጥል አልፈልግም ይላል። እዚህ ግን ምን ይላል ህዝብ? አሜን አሜን ተቃጠለ።
ተቃጠለ ተቃጠለ ሲሉ የአተቴው ቤት ትዝ ብሏል።
አባት ከሆንኩስ መፈራቴ የታል?
የኔ ጌታ ያሳየኛል ብዬ ነበር። አሁን ሆነ። ምክንያቱም ጭንቅላቱ ውስጥ ያለው ጩኸት በቀል ከልቤ ነው የምነግርህ።
በደንብ ተመልከቱ። እግዚአብሔር ነው የጠየቀው። አባት ከሆንኩስ መፈራቴ የታል?
Church አለ በበቀል የተሞላች፣ በሟርት የተሞላች ከየት ነው የመጣው?
አምላክ ከሆንኩስ መከበሬ የታል?
እግዚአብሔርን ካለመፍራት፣ እግዚአብሔርን ካለመፍራት የሚነሳ። በጣም የሚደንቅ ነገር አየሁ በእንትን ላይ እና ያየሁት እርግብና ውሻ ናቸው የሚያሳድሯቸው ቤተሰብ አለ።
መከበሬ የታል? ስለዚህ መከበሪያው መንገድ
ውሻው ችፕስ መብላት ፈለገ። ችፕስ መብላት ፈልጎ እንትን ይላል፣ ሃው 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 ይጮሃል።
የአምላክነቱ መንገድ
እርግቧ አየችና በራ እንትኑ ላይ ስለተቀመጠ በራ ሄዳ ቁጭ አለችና በአፏ እያነሳች ትጥልለት ጀመር።
ከልቤ እነግራቸዋለሁ። እግዚአብሔር የፈለገው መፈራት ነው። ወደ
ውሻው ዝም አለ። ከዛ እርግቧ ቁጭ ብላ እንትን ስትል ድመት፣ የሌላ ድመት ሮጣ ልትበላት መጣች።
እግዚአብሔር ሐሳብ ስንመጣ እንደዚህ ይላል፣ የእግዚአብሔር ዓይኖች በሚፈሩት ላይ ናቸውና።
ማን ቢያባርርለት ጥሩ ውሻው። ገርሞኝ ቁጭ ብዬ ገረመኝ።
የማን ዓይኖች?
ይህ ነው ወፎች ከአንድ ሀገር ወደ ሌላ አገር ሲሄዱ ብቻቸውን አይሄዱም።
የእግዚአብሔር ምኖች ዓይኖች በምን ላይ ናቸው?
አየሩን ለመሰንጠቅ እንዲያመቻቸው አንዱ ይመራል።
በሚፈሩ።
ከዛ እንደዚህ ነው የሚሄዱት። ቀስ አድርገው ነው የሚሄዱት። እየሄዱ እያለ ይሄኛውን ከፊት የሚመራው ወደ ታች ሲወርድ ቶሎ ብሎ አንደኛው ከየት ይገባል?
ካልፈራኸው አታየውም።
ከፊት ይገባል። ከዛ ይሄ የወረደው ሄዶ መጨረሻ፣ ምክንያቱም በተቀዘፈ አየር እንዲሄድ ይፈልጋሉ።
ካልፈራኸው አታየውም። በእግዚአብሔር እይታ ውስጥ የምትገባው ከልቤ እነግርሃለሁ፣ ስትፈራው ነው።
የመጀመሪያው ነው እየቀደደላቸው የሚሄደው በዛ በተቀደደው ነው እነሱ የሚያልፉ። ሌላው ሁሌ የሚገርመኝ አለ የት እንደተማሩት ሁሉ የማይገባኝ እችን እችን የሚያካክሉ አሳዎች ናቸው።
ስትፈራው
ይሄው የኔ እጅ ናት የሚያክሉት።
ታየዋለህ።
አሳ ነባሪን ያባርራሉ።
ዓይኖች
አልገባም ፈረንሳይ ማንን ነው የሚያባርሩት?
እሱን ማየት ይጀምራሉ። እሱ ብቻ አይደለም፣ እሱ ደግሞ አንተን ማየት ይጀምራል።
አሳ ነባሪ። አሳ ነባሪ ምን እንደሚያክል ታውቃለህ? እንዴት ነው የሚያባርሩት? ወደ 400,000 500,000 አይሆኑ ትልቅ ይሆናሉ።
ድጋሚ እነግርሃለሁ፣ እሱ ደግሞ አንተን ማየት ምን ይላል?
ሁሉም አንድ ላይ እንደዚህ ሄደው እንደዚህ ሰርተው አሳ ነባሪው ሲያይ ምን ይሆንበታል?
ይጀምራል።
ትልቅ አሳ ነባሪው እግሬ አውጭኝ እነሱ ጦር ግርም።
ዓይኖቹ ሁል ጊዜ ከአንተ ጋር እንዲሆኑ የምትፈልግ ከሆነ the key point አንድ ነው፣ እግዚአብሔርን መፍራት።
ይህ ነው የሰው ችግሩ በህብረት አለመኖሩ እንደሆነ ታውቃላችሁ። ከሰው ጋር በሰላም ብትኖር ትገዝፋለህ። ከሰው ጋር ግን በህብረት ካልተኖር ምን አትሆንም።
እግዚአብሔር አየክ ማለት ምን ማለት ነው?
በቀላል በቀላል አራዊት ሁለት ስትሆን እንደማይነካ ታውቃለህ።
በደንብ አሁን እሱ እንየው።
ሶስት አራት ስትሆን እየበለጠ ነው።
እግዚአብሔር አየክ ማለት ምን ማለት ነው?
ብቻህን ከሆነስ ያገኛል። Life ልክ እንደሱ ነው። ሴጣን ከሰው ጋር እንድትጣላ ያደርግሃል። ከሰው ጋር ስትጣላ ከእግዚአብሔር ጋርም ትጣላለህ።
በደንብ ተረዱ።
ከእግዚአብሔር ጋር ስትጣላ isolated ትሆናለህ፣ ብቸኛ ትሆናለህ። ብቸኛ ስትሆን ደግሞ በቀላሉ ያርዳሃል።
በምትሰራው ስራ ላይ ሁሉ ብዜትን ጨመረ ማለት ነው።
That's calculation። እግዚአብሔርን ስትፈራው ህብረት ነው የምታደርገው። ህብረት ስታደርግ ከእግዚአብሔር ሕዝብ ጋር ነው ህብረት የሚያስደርግህ።
ከመጽሐፍ ቅዱስ የመጀመሪያው ሲናገር እግዚአብሔርም ሰማይና ምድርን ፈጠረ።
በሄድክበት ቦታ ላይ ሁሉ ነው ምን የሚል አቅርቦት የሚያደርግህ። ከዛስ በኋላ እግዚአብሔር በዛው መካከል ላይ ከፍ ከፍ ያደርጋል።
ሁለተኛው ስንመጣ የምድር እንስሳቶችን ከምድር አወጣቸው።
አየህ የእግዚአብሔር system ኡ ከእግዚአብሔር ጋር ስትጣላ immediately ከሰው ጋር ነው የምትጣላው።
ሰራተኛ የነበረው ኢየሱስ አወጣቸው። Okay፣ አወጣ።
Immediate።
ሁለተኛው የሚቀጥለው ነገር
ከዛ ከእግዚአብሔር ጋር ከተጣላ ሰው ጋር ትጣላለህ። ሰው ጋር ከተጣላ ብቻህን ያገኛል።
ኢየሱስም የእጁ ሥራ ናቸውና ፍጥረት እሱ ሰራቸው።
ደግሞ ሰይጣን ምህረት ያርዳል። ያርዳሃል ስል ያርዳል።
ወደ ሶስተኛው ስትመጡ ግን
ብዙ ክርስቲያን ሆነ ያርዳል። አላያችሁም? በጣም የሚፈሩ እግዚአብሔርን እንትን የሚሉ ብሏቸው አእምሯቸውን ለቀው ክርስቲያኖች እግዚአብሔር ስለሚጠላቸው አይደል?
አየ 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 ደግሞ ምን አለ?
እግዚአብሔርን የሚያፍራ ሳይኖር ከእግዚአብሔር ጋር ህብረት ሊኖር አይችልም።
ባረካቸው። አየ ደግሞ ባረካቸው።
በአንተ ጭንቅላት፣ በእግዚአብሔር ዘንድ ግን አይደለም፣ ህብረት የለህም።
Did you see?
እንዳላለም መጽሐፍ ቅዱስ እግዚአብሔርን አመልካለሁ እያለ ወንድሙን የሚጠላ እሱ ምንድን ነው?
በሙሉ ስትመለከት እግዚአብሔር ካየ በኋላ ምንድን ነው? መባረክ ነው።
ነፍሰ ገዳይ ነው። እግዚአብሔርን አላየውም ደግሞ አልወደውም።
ለዚህም መዝሙረኛው ዳዊት ሲናገር ምን አለ?
ሰውየው እኮ ምን ይላል? እወደዋለሁ።
እግዚአብሔርም በሰማይ አያቸው
የገዛ ቤተሰቦቹን የሚጠላ አምላክ የለውም።
በምድረ በዳ እንዳሉ
እኔ እንትናን አልወደውም አልወደውም። ምንም እግዚአብሔር ምንም አይጨነቅም።
እግዚአብሔርም ባረካቸው።
እግዚአብሔር እዚህ ይላቸዋል። ሰዎች እንትና የሚባል አገልጋይ ታውቃለህ?
Did you see? ለካ የእግዚአብሔር እይታ ሁሉ ጊዜ ምን ለማድረግ ነው?
እኔ አልወደውም። ለምን እንትና አልወደውም የሚገርመው ነገር እግዚአብሔር ከላይ ሆኖ እኔ አምላክህ አይደለሁም ይላል፣ ግን አምላኬ ነው እያለ መጀመሪያ መውደድ አልተባልክም።
ለመባረክ ነው። ለካ አማኝ ሆነህ መኖር ትችላለህ።
የተባልከው የራስህን ጨክን አንተው ራስህ ከሰው ጋር አንዳች ቢኖርብህ አንተው ራስህ ምን በል ከአንተ ጋር ነው ጨዋታው።
እግዚአብሔርን እያመለኩ ነው ብለህ መውጣት መግባት ትችላለህ። የሚደንቅ ነገር ግን
ከሰው ጋር በሰላም ኑሩ አይደል ያለው ቢቻላችሁ ከሰዎች ሁሉ ጋር።
ከምንም በላይ በረከትን የምታገኘው ግን እግዚአብሔርን ስትፈራ ነው።
ስለዚህ አንተ ነው የተባልከው። ገላትያ ምዕራፍ 5 ላይ ምዕራፍ 6 ላይ በጣም ቃል ነው ያለው ከቁጥር 1 እስከ 4።
ካልፈራኸው በረከቱን አታየውም።
ከዛ በኋላ ህይወትን አንተው ራስህ እንደምታረጋት አርጋት።
ድጋሚ እላለሁ፣ በረከቱን አታየውም ካልፈራኸው።
እኔ የተላኩት ንገራቸው ተብዬ መኖር ግን የራስህ ድርሻ። እንዲህ አለ፣ ወንድሞች ሆይ ሰው በማናቸውም በደል እንኳን ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት።
Struggle ኡን ህይወት ትቀጥለዋለህ። የጦርነቱን የህይወት መስመርን ትቀጥለዋለህ።
አንተ ደግሞ እንዳትፈተን ራስህን ምን በል ጠብቅ።
በፍርሃት ውስጥ ነው ያለው እግዚአብሔር።
አሁን ፈተናው እሱ ጋር ነው፣ አንተ ጋር ነው።
በቃ አለው ስትለው እግዚአብሔር Okay ትቀናልኛለህ፣ yes ጥሩ ነው፣ ነገር ግን አንድ ነገር አለ ይላል።
ጠብቅ። ከዛ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስ ሕግ ምን ይበል ፈጽሞ።
ፍራኝ ብትፈራኝ አይሃለሁ።
አንዱ ግን ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና፣ ነገር ግን እያንዳንዱ የገዛ ራሱን ስራ ምን ይበል ይፈትን፣ ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ምን ይላል ያገኛል።
መጽሐፍ እንዳለው በምድረ በዳ ታያቸዋለህ፣ እነሱም ይበዛሉ። Did you see now? አሁንም የእግዚአብሔር ቋንቋ በምድረ በዳ ማየት ከዛ በኋላ መብዛት፣ በምድረ በዳ ማየት ከዛ በኋላ መብዛት፣ በምድረ በዳ ማየት ከዛ በኋላ መብዛት።
አሁንም ከራሱ ጋር እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ነገር ያለው ከእጅ ላይ አይደለም ማለት ነው። አንተው ሸክምን ምን ያህል መልካምነት አለኝ የምትለው፣ ምን ያህል በጎ ልብ አለኝ የምትለው አንተው ራስህ መርጠህና ፈቅደህ የምትሄድበት ህይወት ውሳኔ ወሰን ከወንድም ጋር ከሆነ እግዚአብሔርን መፍራት ያለ ዛሬ ጀምር።
የእግዚአብሔር principle ነው። እያየ መብዛት ነው። ስለዚህ ልትበዛ የምትችልበትን የህይወት መስመር መጽሐፍ ቅዱስ ሲያስቀምጥ እኔ አበዛለሁ ስላለ አትበዛም።
እኔ ከእግዚአብሔር ወገን ነኝ፣ እግዚአብሔርም ከኔ ጋር ነው። በብዙ በረከት እወጣለሁ፣ አምናለሁ።
ድጋሚ ላለሁ እኔ አበዛለሁ በምድረ በዳ ለአብርሃም እንደገባሁት ቃል እየባረክኩ ባርካለሁ፣ እያበዛሁ አበዛለሁ ስላልኩ ትበዛለህ አላለም።
ቃሉ በእኔ ህይወት ይሰራል። በኢየሱስ ስም አሜን።